رمضان ده حياتي، شمعة لمماتي، يا رب دعاتي تقبلها عطول. رمضان ده رحمة من ربنا، نعمة بيحل حياتنا ويفرشها ورود.
رمضان ده حياتي، حلى أوقاتي، يا رب صلاتي تقبلها عطول. ما أحلى حجابي، جمل أوقاتي، وزي صحباتي عايزين عطول.
رمضان ده حياتي، شمعة لمماتي، يا رب دعاتي تقبلها عطول.
الجلسات الإيمانية والرحمات الربانية والنفحات القرآنية في أفياء رمضانية، في أفياء رمضانية.
الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أيها الأخوة والأخوات، السلام عليكم ورحمة الله تعالى وبركاته. المسلمون في مشارق الأرض ومغاربها يستعدون لهذا الشهر المبارك، شهر الصيام، شهر القيام، وشهر الطاعات، شهر العبادات، شهر البر وشهر الإحسان. في الحقيقة أن للمرأة مع هذا الشهر المبارك لها شأن كبير، وهي كغيرها مطالبة باستغلال دقائق هذا الوقت المبارك، وأعني به دقائق ولحظات أيام هذا الشهر المبارك شهر رمضان.
የተከበራችሁ ወንድሞቼና እህቶቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በምስራቅም በምዕራብም በሁሉም አቅጣጫ በዓለም ዳርቻ የሚገኙ ሙስሊሞች በሙሉ ይህን የተከበረና የተባረከ ወር ለመቀበል ለየት ያለ ዝግጅት ያደርጋሉ። አዎ፣ ይህ ወር የጾም፣ የሶላት፣ የቅያም፣ የታዛዥነት፣ የኢባዳ ወር ነው። በእውነቱ በዚህ ወር ሴቶች ከፍተኛ የሆነ ሚና አላቸው። እነሱም እንደ ማንኛውም ሰው የዚህን የተባረከና የተቀደሰ ወር ጊዜ በአግባቡ ለመጠቀም አጋጣሚውን፣ እድሉን እንዳያመልጣቸው እያንዳንዱን ደቂቃ በልዩ እይታ ይመለከቱታል። እንዴታ ልዩ እይታና ትኩረት ሊሰጠውም ይገባል። ይህ ወር ቁርአን በውስጡ የተወረደበት ወር ነው። በአላህ ፍቃድ በዛሬው ቆይታችን በሴቶች በኩል ትልቁን ስፍራ የሚይዝ የሆነን አንድ ጉዳይ ለመዳሰስ ይሞከራል። ይኸውም አንዲት ሴት የኢፍጧርና የስሁር ምግብና መጠጥ ለማዘጋጀት ለረዥምና ተከታታይ ሰዓት በማድ ቤት ወይም መጥበኽ ውስጥ መቆየቷና ማሳለፏን የተመለከተ ነው። ይህ እውነታና ተጨባጭ አንዳንድ እህቶቻችን ያሳስባቸዋል፣ ያስጨንቃቸዋል። ምክንያቱም ከዚህ የማድ ቤት ጋር የረመዳን ውድ ጊዜያትን አላህን በመገዛት ማሳለፍ አንችልም የሚል አመለካከት ስላላቸው ነው። በረመዳን ወር አንዴ እንኳን ቁርአንን ማክተም አልቻልኩም፣ በማድ ቤት ውስጥ የምሰራው ስራ ጊዜ እያሳጣኝ ነው በሚል ስሞታቸውን የሚያሰሙ ሴቶች በርካታ ናቸው። ተራሃዊን ሙሉ በሙሉ ለመስገድ አልችልም፣ ከኢማም ጋር በመስገድም ሆነ በቤቴ ውስጥ፣ ምክንያቱም ለረዥም ሰዓት በማድ ቤት ውስጥ ስሰራ ስለምቆይ ይደክመኛል፣ ችዬ አልሰግድም የሚሉ እህቶችም አሉ። በቅድሚያ ለእነዚህ እህቶቻችን በመልካም በኸይር ስራ ላይ መሆናቸውን ላበስራቸው እፈልጋለሁ። ሴቶች ሊገነዘቡት የሚገባ ነገር ቢኖር በረመዳን አላህን ከሚገዙባቸው ተግባራት አንዱ የቤት ውስጥ ኃላፊነታቸውን መወጣት አንዱ መሆኑን ነው። ምክንያቱም አብዛኛዎቻችን በረመዳን ውስጥ የሚከወኑ ኢባዳዎች ጾም፣ ሶላት፣ የተራሃይ ሶላትና የመሳሰሉት ወሳኝና ከባድ አጅር የሚያስገኙ ኢባዳዎች ለመሆናቸው ጥርጥር የሌለባቸው የኢባዳ አይነቶች ብቻ አድርገን የምናስብ መሆናችን ከባድ ስህተት ነው። ነገር ግን እንደ ኢስላም የአምልኮን ዘርፍ በእነዚህ ብቻ መገደቡ አግባብ አይደለም። የኢባዳን አድማስ ሰፋ አድርጎ መመልከት ያስፈልጋል። አንዲት ሴት የኢፍጧርና የስሁር ምግብ በምታዘጋጅበት ጊዜ አላህ ዘንድ አጅር ማግኘትን ልታስብ፣ ልትነይትና ልታሰላ ይገባል። እርግጥ ነው እርሷ ይህን ስራ ስትሰራ የተፈቀደ ሙባህ ወይም በሸሪዓ የተፈቀደ ነገር እየከወነች እንደሆነ ታስብ ይሆናል። ነገር ግን ማወቅ ያለብን ነገር ሙባህ ነገራት ወደ ኢባዳነት ሊያድጉና ሊለወጡ የሚችሉ መሆናቸው ነው። ስለሆነም አላህ ዘንድ አጅር ከሚያስገኝላትና ወደ አላህ ከምትቃረብበት ተግባር ውስጥ ልጆቿን መንከባከቧ፣ ባለቤቷን ማስደሰቷ፣ ለእርሱ ታዛዥነቷ፣ ለቤተሰቡ የማፍጠሪያና የስሁር ምግብ በማዘጋጀቷ እንደሆነ አእምሮዋን ልታሳምነው ያሻል። በዚህም ተግባሯ አላህ ዘንድ አጅርን ልትጠብቅ ይገባል። አንድ የኢባዳ ዘርፍን እየከወነች እንደሆነ በልቦናዋ የምታምን ከሆነች በምትሰራው ነገር በሙሉ፣ በምትሰጠው አገልግሎት በጠቅላላ አጅርን ታገኛለች። ሙባህ የሆኑ ነገሮች መልካም አስተሳሰብ፣ ንያቱን ሷሊሃ ከተቆራኛቸው ከሙባህነት ወደ ኢባዳነት ይሸጋገራሉ። የተከበርሽ እህቴ ሆይ፣ አብዛኛው በተፈጥሮና በተለምዶ የምናከናውናቸውን ተግባራት በአስተውሎት ተመልከች። ለምሳሌ እንቅልፍ መተኛትን ብንወስድ አንዳንዶቻችን በተለምዶ መተኛት ስላለብን እንተኛለን። ከፊሎቻችን ደግሞ መተኛታችንን ወደ አላህ መቃረቢያ እናደርገዋለን። ማለትም ተኝተን ለሶፊ ሶላት ንቁ ሆነን ለመነሳት በማሰብ እንተኛለን። አንዳንዱ ደግሞ በዚህ በተቃራኒ የሚተኛ በኃጢአት ተግባር ላይ ንቁና ብርቱ እንዲሆን በማሰብ ይሆናል። ይሄኛው አላህን ለመገዛት ብርታትና ኃይል የሆነው ዘንድ ያሰበው አጅርን ሲያገኝ፣ በኃጢአት ላይ ንቃትና ብርታትን ፈልጎና አስቦ የተኛው ደግሞ በኃጢአተኝነት ይጠየቃል። ሁለቱንም ሳንነይዝ ዝም ብሎ ለሽ የሚለው ደግሞ አጅር አያገኝም፣ በኃጢአተኝነትም አይጠየቅም። እናም በዚህ መልኩ ሙባህ የሆኑ ነገሮችን ከጥሩ ንያ ጋር ስናቆራኛቸው ከሙባህነት ወደ ኢባዳነት ይቀየራሉ። ይህ አንዱ ዒባዳን ከስራዋ ጋር የምታስኬድበት መንገድ ሲሆን፣ ሌላው ደግሞ የቤት ስራዋን እየከወነች አላህን በብዛት ማውሳት ትችላለች። ዚክር ማድረግ የሚያግዳት ነገር አይኖርም። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር በማለት አብዝታ አላህን መዘከር ማውሳት። ይህ ዚክር እንደ ቀላል የሚታይ ዚክር አይደለም። ነቢዩ ኢብራሂም ለነቢያችን ሰለላሁ ዐለይሂ ወሰለም ወደ ሰማይ ባረጉበት ወቅት አደራ የሰጧቸው ዚክር ነው። ነቢዩ ኢብራሂም ለነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሏቸው፣ ሙሐመድ ሆይ ጀነት ለም መሆኗን ለህዝቦች ንገራቸው። ውሃ የኮለለ አፈሯ ያማረ ነው፣ ተክሏ ደግሞ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ነው። እርግጥ ነው ቁርአን ሐፊዝ ካልሆንሽ በማድ ቤት ውስጥ ስራ የሰራሽ ቁርአን መቅራት አይመችሽም። ሱና ሶላቶችን ለመስገድ አቅሙም ጊዜውም ላይኖርሽ ይችላል። ስለዚህ ምላስሽን አላህን ከማውሳት ከዚክር እንዳይቦዝን አድርጊው። ከዚህ በተጨማሪ በማድ ቤት ውስጥ የቤት ስራሽን እየሰራሽ ቁርአን ማድመጥ ትችላለሽ። ቁርአንን ማድመጥ በራሱ ሱና ነው፣ የኢባዳ ዘርፍ ነው። ይህ ምንም ጥርጥር የለውም። ለዚህም ነው ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ለኢብኑ መስዑድ ቁርአን ቅራልኝ አሉት። እሱም ያ ረሱለላህ በእርሶ ላይ ወርዶ መልሼ ለእርሶ እቀራልዎታለሁን በማለት ጠየቃቸው። ረሱልም አዎ እኔ ሌላ ሰው ሲያነበው ማድመጥ ያስደስተኛል አሉት። ከዚያም አብደላህ ቢን መስዑድ የሱረቱ ኒሳን አንቀጾችን አነበበላቸው። ከህዝቦችም ሁሉ መስካሪን ባመጣን ጊዜ አንተንም በእነዚህ ላይ መስካሪ አድርገን በምናመጣህ ጊዜ የከሃዲዎች ሁኔታ እንዴት ይሆን የሚለው አንቀጽ ላይ ሲደርስ ረሱል ሰለላሁ ዐለይሂ ወሰለም ለኢብን መስዑድ በቃ ይበቃል አሉት። ከዚያም አብደላህ ቢን መስዑድ ቀና ስል የነቢዩ ሰለላሁ ዐለይሂ ወሰለም አይኖች ሲያነቡ ተመለከቱ በሚል ዘግቧል። እስካሁን ያልነውን ስንጠቀልለው አንዲት ሴት በማር ቤት ውስጥ ስራዋን እየሰራች ወደ አላህ የሚያቃርባትን ኢባዳ መከወን ትችላለች። በመጀመሪያ ደረጃ የቤት ውስጥ ኃላፊነቷን በመወጣት አላህ ዘንድ አጅር እንደምታገኝ በማሰብ ኢሕቲሳብ ማድረግ፣ በዚህም ተግባሮቿ ከሙባህነት ከተለምዶነት ወደ ኢባዳነት ይሸጋገራሉ። ከቁርአን የሐፈዘችው ካለ ስራዋን እየሰራች በቃሏ የሐፈዘችውን ቁርአን ደጋግማ መቅራት፣ ካልሐፈዘች ደግሞ ወይም የሐፈዘችውን ቀርታ ከጨረሰች ያንኑ ደግማ ደጋግማ መቅራት፣ እንዲሁም ምላሷ አላህን ከማውሳት በዚክር እንዳይቦዝም ማድረግ። በተጨማሪም ቀደም ሲል እንደጠቆምኩት ቁርአንን በካሴት ወይም በሲዲ በመሳሰሉት መንገዶች ከፍታ ማዳመጥ። አንድ ሰው በስራው ሊያገኘው የማይችለውን አጅር በንያው የሚያገኝበት አጋጣሚም አለ። እናም እህቴ ሆይ አብሽሪ፣ ንያሽን ብቻ አሳምሪ። ንያሽ ትልቅና ጠንካራ ይሁን። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ከታመመ ወይም መንገድ ላይ ከሆነ በጤንነቱና በአገሩ እያለ የሚያገኘውን አጅር ይጻፍለታል ብለዋል። የእስላም ሊቃውንት ዑለማዎች ሐዲሱን በማስመልከት ትንታኔ ሲሰጡ ይህ በበሽታና በመንገድ መጓዝ የሚገደብ አይደለም። ማንኛውም ኢባዳ ከመከወን የሚከለክልና የሚያግድ ምክንያት ወይም ኡዝርን በሙሉ የሚመለከት ነው ብለዋል። እናም እህቴ በኸይር ተበሰሪ፣ ደስ ይበልሽ። ይህ ስራ ባይኖርብሽ ኑሮ እንደምትሰግጂ እንደምትቀሪ አላህ የሚያውቅልሽ ከሆነ ውስጥሽን የሚያውቅ እሱ ነውና በቸርነቱ በለጋስነቱ በዚህ ስራሽ ምክንያት ያልከወንሽውን የኢባዳ አይነት አጅር ይከፍልሻል፣ ይመነዳሻል። አላህ ሱብሓነሁ ወተዓላ ሁላችንንም በራህመቱ በቸርነቱ ይጎበኘን ዘንድ እለምነዋለሁ። መልካም ስራዎቻችንንም ይቀበለን ዘንድ እማጸነዋለሁ።
في كل عذر يمنع الإنسان من أداء عبادة، لولا هذا المانع لقام بهذه العبادة. فأبشري والله بالخير. فإذا علم الله من نيتك أنك ستصلين لولا أنك تقومي بأعباء البيت، فسيكتب الله عز وجل لك بمنه وكرمه ورحمته أجر عمل البيت وأجر الصلاة. أسأل الله عز وجل بمنه وكرمه أن يتولانا برحمته، وأن يتقبل منا ومنكم صالح الأعمال، وأن يبلغنا هذا الشهر الكريم، وأن يعيننا فيه على الصيام والقيام، إنه ولي ذلك والقادر عليه. وصلى الله وسلم على نبينا محمد. السلام عليكم ورحمة الله تعالى.
ننشر علما، ننثر أدبا، نشعل همما، نرفع حجبا، نبذل في دعوتنا السبابا، في أفياء رمضانية، في أفياء رمضانية.